የኮሮና ቫይረስ ወረርሽኝ ለመቆጣጠርና ለመከላከል የወጣውን አዲሱን መመሪያ የተላለፈ ማንኛውም ግለሰብ እስከ 2 ዓመት የሚደርስ እስራት ይጠብቀዋል ተብሏል። የጤና ሚኒስቴር በቅርቡ የኮሮና ቫይረስ ስርጭትን ለመከላከል ይረዳኛል ያለውን አዲስ መመሪያ ማውጣቱ የሚታወስ ሲሆን፣ በዚህ መመሪያ ላይ የተቀመጡ ክልከላዎችን ተላልፎ የተገኘ ግለሰብ የእስር ቅጣት የሚጠብቀው መሆኑን የገለጸው የኢፌዴሪ ጠቅላይ አቃቤ ሕግ ነው። በአዲሱ መመሪያ ማንኛውም ግለሰብ የአፍና አፍንጫ መሸፈኛ ሳያደርግ ከመኖሪያ ቤቱ ውጪ እንዳይንቀሳቀስ የሚያግድና ማንኛውም ግለሰብ መጨባበጥንና ሆን ተብሎ የሚደረግ አካላዊ ንክኪን የሚከለክል ነው። ክልከላው ጨምሮም በመንግስታዊም ሆነ በግል ተቋማት ውስጥ የአፍና አፍንጫ መሸፈኛ ሳያደርጉ አገልግሎት መስጠት፣ ከሁለት የአዋቂ እርምጃ ርቀት በታች መቀራረብና በአንድ ጠረጴዛ ላይ ከ3 በላይ ሰዎች እንዳይቀመጡም ያግዳል። የእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽኬናዚ አንበጣን በመከላከል ዙሪያ ከኢትዮጵያ የተጠየቅነውን እርዳታ በአፋጣኝ ለማድረስ እየሰራ ነው ብለዋል። በዚህ መሰረት የእስራኤል ባለሙያዎች ቡድን ወደ ኢትዮጵያ እንደሚላክ ሚኒስትሩ መግለጻቸውን በእስራኤል የሚገኘውን የኢትዮጵያ ኤምባሲ አሳውቋል። ድጋፉ የሚደረገው በቅርቡ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከእስራኤሉ አቻቸው ቤንያሚን ኔታንያሁ ጋር በስልክ ውይይት ባደረጉበት ወቅት እስራኤል በኢትዮጵያ የተከሰተውን የአንበጣ መንጋ ለመከላከል ድጋፍ እንድታደርግ ጠይቀው መስማማት ላይ በመደረሱ ነው ተብሏል። የተለያዩ የአፍሪካ መሪዎችና ከፍተኛ የሰላምና ደህንነት ተመራማሪዎች ስለ አህጉር አፍሪካ ጸጥታ፣ ሰላምና ደህንነት የሚመክሩበት ዓመታዊው ጣና ፎረም በኮቪድ-19 ወረርሽኝ ምክንያት በርካታ የቀድሞና በስራ ላይ ያሉ መሪዎች በቪዲዮ ኮንፈረንስ በተሳተፉበት በአዲስ አበባ መካሄድ ጀምሯል። በአዲስ አበባ ዩኒቨርሲቲ የሰላምና የደህንነት ተቋም ከአጋር አካላት ጋር በመሆን የሚያሰናዳው ይኸው ፎረም ዘንድሮ ለ9ኛ ጊዜ ሲካሄድ የአፍሪካ አህጉራዊ ነፃ የንግድ ቀጠናን ማጠንጠኛ በማድረግ ለአፍሪካ ዘላቂ ሰላምና ልማት ፓን አፍሪካዊነትን ዳግም ማጎልበት በሚል መሪ ሀሳብ በይፋ ተከፍቷል። በመክፈቻ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴም የአፍሪካ ነፃ የንግድ ቀጠናን በኮሮና ወረርሽኝ ለተጎዳው የአህጉሪቱ ምጣኔ ሀብት ማነቃቂያ ልንጠቀምበት ይገባልን ብለዋል። እንደ ጎርጎሮሳውያኑ ዘመን አቆጣጠር በ2012 የተወሰነውና በ2019 ወደ ተግባር እንዲገባ የተደረገው የፎረሙ የዘንድሮ መወያያ አጀንዳ የአፍሪካ ነፃ የንግድ ቀጠና የአፍሪካ ሀገራትን የእርስ በርስ የንግድ እንቅስቃሴ አሁን ካለበት ከ50% በላይ ያሳድገዋል ተብሎም ይታሰባል። የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ኢትዮጵያ የኮሮና ቫይረስን ለመከላከል የምታደርገውን ጥረት ለማገዝ $500,000 የሚያወጡ የተለያዩ የሕክምና መገልገያ መሳሪያዎችን ለጤና ሚኒስቴር በድጋፍ አበርክቷል። ድጋፉን የተረከቡት የጤና ሚኒስትሯ ዶክተር ሊያ ታደሰ ኮይካ ያደረገው ድጋፍ በኢትዮጵያ የኮሮና ቫይረስን ለመከላከል እየተደረገ ላለው ጥረት ትልቅ እገዛ እንደሚያደርግ ገልጸው በድጋፉም 500,000 አሜሪካ ዶላር የሚያወጡ 30 የተለያዩ የሕክምና መስጫ መሳሪያዎችን ያካተተ ድጋፍ መሆኑንም አሳውቀዋል። ኮይካ ለኮሮና ቫይረስ መከላከያ የሚውሉ 5 ሚሊዮን ዶላር የሚያወጡ የሕክምና መሳሪያዎች ድጋፍ ለማድረግ ቃል መግባቱን የገለጹት ሚኒስትሯ ይህም ድጋፍ የመጀመሪያ ዙር መሆኑንም አመልክተዋል። በኢትዮጵያ በጤናው ዘርፍ ለሚሰራው ስራ ኮይካ ከፍተኛ ድጋፍ እያደረገ መሆኑን ጠቅሰው በቀጣይም ድጋፉን አጠናክሮ እንዲቀጥልም ጠይቀዋል።